ጠቅላይ ሚኒስትሩ respect የምናደርገው እንደ አገር ስለምናስበው ነው። ትናንትና አብረውት ያደጉ ሰዎች፣ ትናንት አብረውት የነበሩ ሰዎች፣ ትናንትና ስብሰባ ሲመራ፣ ጠቅላይ ሚኒስትር ከመሆኑ በፊት ስብሰባ ሲመራ ሲከራከሩት ዋና አለቆቹ የነበሩ ሰዎች እንደዛው አስበውት ባለበት ሁኔታ treat እናርግ ካሉት ይንቁታል፣ ይጣሉታል፣ ስሙን ያጠፉታል። ልክ ግን prime minister ነው ብለው ካሰቡ ማለት ነው የሚያስቡት ሰውየውን ሳይሆን ያለበትን ምንድን ነው? አየህ፣ አስራትህን የምታስበው ካንተ አንጻር፣ church ን የምታስባት ከዚች አዳራሽ አንጻር፣ ከራስህ አንጻር ማለት ነው። ከዛ ደግሞ እልፍ ስትል ከፓስተሩ አንጻር። ለዛ እኔ ለስንት church ሰጥቼ ድሃ አረጉን እኮ በልተው በልተው ያሰብከው church ኡን kingdom ብለህ አስባል። Responsibility፣ የመንግስቱ ኃላፊነት፣ የእግዚአብሔር መንግስት። ሰዎች እኮ ሃይማኖታቸውን ለማስፋፋት አስራት አይደለም ያላቸውን ሸጠው ሃይማኖት በገንዘብ ያስቀይራሉ። አይደለም? ያስቀይራሉ እኮ፣ ዋጋ ይከፍላሉ። ምን አስበው ነው ስትል ሃይማኖታችን በአፍሪካ በዓለም ላይ ሁሉ ተስፋፋልን ብለው እኮ ነው። ሃይማኖት kingdom ስትከፍል kingdom የመንግስቴን ኃላፊነት እየተወጣው ነው። Church አዳራሽ ሰራች፣ የመንግስቴን ኃላፊነት እየተወጣው ነው። Speaker ግዙ፣ የመንግስቴን ኃላፊነት እየተወጣው ነው። ቦታ እንግዛ፣ የመንግስቴን ኃላፊነት እየተወጣው ነው። ምንም ነገር ስትጠየቅ kingdom ኡ ከሆነ የጠየቀ፣ አንተም kingdom የምታስብ ከሆነ የመንግስትን ኃላፊነት ነው የምትጠይቀው። እሺ፣ የሚሰድቡ ለምንድን ነው? ግለሰብ አድርገው ብቻን በለጸክ ብለው የሚያወሩት አንድ ቃል ብዙ ሺዎችን ከ kingdom ኡ blessing ያወጣቸዋል። የሚያወሩት ቃል ግን የሚያወሩት ስለ kingdom ኡ ነው፣ ስለሆነ ግለሰብ። የትኛው አስራት ስጦታ ምናምን አትስጡ የሚለው ትምህርት ማንን አደኸየ? ብራችሁን እየበዘበዙ ምናምን ብለው ይቃወማሉ፣ ይቃወማሉ። አያችሁ፣ ሊሰርቋችሁ ነው፣ ሊዘርፋችሁ ነው ምናምን። ከዛ እናንተ ለነሱም አትሰጡ። እነሱ መንፈሳዊ ነገር አያደርጉማ፣ ለነሱም አትሰጡም። ቀጥሎ ለእግዚአብሔር መንግስት አትሰጡም። ማን ነው እየተጎዳ የሚሄደው? Kingdom ኡ እኮ ነው እየተጎዳ የሚሄደው። ኦ፣ ደግነቱ ምን እንደሆነ ታውቃላችሁ? Bible ሙሉ ነው። ታሪካችሁ ሙሉ ነው። አሁን የሚያጋጥም እያንዳንዱ ነገር Bible ካጠና እዛው ያንተን ታሪክ ታገኘዋለህ መጽሐፍ ውስጥ። መጽሐፍ ምን ይላል? ህዝቡ አስራት አያወጡም ነበርና ሌዋውያኑ ወደ እርሻ ሄደው፣ አይደለም መጽሐፈ ዕዝራ ላይ የሚል፣ ሌዋውያን ወዴት ሄዱ? የእግዚአብሔርን ቤት ችላ ብለው ነበርና፣ ችላ ብለው ነበርና ቤቱን ችላ ሲሉ ሌዋውያኑ ደህና ደሩ ብለው፣ ልጅ አላቸው እኮ፣ ኑሮ አላቸው፣ ትተው ሄዱ። ከዛ በኋላ ማን መጎዳት ጀመረ? The whole nation። መቅደሱን ነው lose ያረከው። The whole nation ተጎዳ። ለምትናገሩት፣ ለምትሰብኩት፣ ለምታስተምሩት kingdom አስባችሁ ካልጀመራችሁ በጣም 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 ትጎዳላችሁ። መንግስቱንም ሳታውቁ ትጎዱታላችሁ። Kingdom አስባችሁ ካልተቃወማችሁ። አንድ ሰው መጽሐፍ ጻፈና እንግዲህ መጽሐፉ ነቢያትን ለመቃወም እና ትምህርት ለመቃወም ነው። ግን ምን አስቦ ነው ትላለህ? ምክንያቱም አንድ ነገር ይገባኛል። ማንኛውም ዘር ከተዘራበት ሰው ነገ ማብቀሉ አይቀርም። ዛሬ ካላሳመንከው፣ ስለ ከበደ personality ክፋት ከነገርከው፣ ሰውየው እግዚአብሔር ሊባርከው የላከው መልአክ ራሱ በከበደ አይን ነው የሚያየው።
ስለዚህ ሰውየውንም ነው ለካ የገደልከው። የገደልከው ምን ብቻ አይደለም፣ ስራውን ብቻ አይደለም፣ ሰውየውንም ነው የገደልከው። ራሱ የሚያነበውን ሰውዬ ገለዋል፣ እንዳይነሳ አድርገህ፣ እግዚአብሔርን ወደፊት እንዳያምን አድርገህ። የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? እነኚህ ግለሰብን ማዕከል አድርገው የሚጽፉ፣ የሚያወሩ፣ ግለሰብን ማዕከል አድርገው kingdom ኡ የሚደበድቡ ሰዎች ከጀርባቸው ትንሽ ወደኋላ ሄዳችሁ ስታጠኗቸው የመጀመሪያ step በዙሪያቸው ላይ የ kingdom responsibility የለም። አገር ጥለው የጠፉ ናቸው። ይገባችኋል? ማለት አገልግሎት የላቸው። Responsibility የወሰደ የሚመሩት ህዝብ የላቸውም። እፈጽመዋለሁ ብለው የሚያቅዱት ራዕይ የላቸው። Just they write it። ሲጽፉ ደግሞ ከሚሊየን አንድ ጥፋተኛ ካገኙ ያንን መረጃ ደግሞ የሚሰጧቸው ብሶተኞች፣ ጸበኞች፣ ምኞታቸው church ውስጥ ያልተሳካላቸው ሰዎች። አንድ ወንድም ምን አለኝ? ፎቶ ተለቀቀ አለ። ፎቶ ተለቀቀ የልጁ እና ጸሐፊው ፎቶውን አይቶ ማለት እንዲህ አይነት ሌቦች እነኝንማ አለ። ከዛ ኧረ እንዲህ አይነት ነገር ተለቋል ሲባል ፓስተሩ ደግሞ ሙሉ ቪዲዮ ላከለት ለጸሐፊው። ለካ ፎቶ በሰላም ቀን ሁሉም ያሉበት ተሰብስቦ የሆነ ነገር ሲቆጠር ፓስተሩ ቁጭ ብሎ እያየ ነው። ያ ፎቶ በሌላ form ሲመጣ ይህን ሁሉ ብር በቤቱ እየዘረፈ ነው። What a shame! ሳደነገጠ የሚጽፈው ልጅ። አቀባዮቹ እንኳን አይደነግጡም። ምን ብለው ይደነግጣሉ? Already እነሱ አይደሉ የላኩት። አይናችሁን ክፈቱ። Kingdom አስቡ። አንዳንድ ትምህርቶች መንግስቱን ይጎዳሉ። መንግስቱን ነገ trust እንዳይኖር ያደርጋሉ። መንግስቱን፣ የእግዚአብሔር መንግስት ድሃ እንዲሆን ያደርጋሉ። አንድ ግለሰብ ዝም ብሎ YouTube ላይ ቆሞ የናይጄሪያን revival መከፋፈል ይችላል። ለምን? ብዙ ብሶተኛ አለ። ስለዚህ kingdom ኡ የቆመበትን power ምናምን ምናምን lose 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 እያደረጉ ሲሄዱ spirit መለያየት ባለበት አይቆይም። አሁን እኔ ትንቢት አይደለም የምናገረው። ከትንሽ ጊዜ በኋላ የናይጄሪያ revival fail ያደርጋል። ለማየት ያብቃችሁ። You know why? የሚፈሩ፣ የሚከበሩ፣ ለ revival ኡ ምክንያት የሆኑ ሰዎችን officially መሰደብ ተጀምሯል። ያ ማለት ምን ማለት ነው? ሰይጣን ground አግኝቶ በህዝቡ መሃል ካልፈራኸኝ አትሰማኝም፣ ታውቃለህ፣ ካላከበርከኝ አትታዘዘኝም። የታወቀ ነው። ያ ነው system ኡ። አበሻ ለምን አያልፍለትም? የሚሰማውም የሚያከብረውም ሰው የለም። እኔ አይቻለሁ በህይወቴ የሚሰሙኝ ሰዎች ይለወጣሉ። የሚሰሙኝ ሰዎች ለጥፋት ታልፎ አይሰጡም። የእውነቴን ነው ማወራቸው። የሚሰሙኝ፣ የሚከተሉኝ፣ የሚያከብሩኝ ሰዎች wrong ነገር በህይወታቸው ግን ጉዳዩ የልብ ነው። ልክ ልብ shift ሲያደርግ wrong ነገር happen ያደርጋል። Wrong ነገር ይገለጣል። አስደንጋጭ ነው። Kingdom አስቡ፣ መንግስቱን አስቡ፣ የመንግስቱን አጀንዳ ያዙ። Benefit አለን ወይ? ከጎን ላለው ሰው አስራት በከፈልክ ጊዜ በለ ሰማይ ይከፈታል በለ። ሰማይ ሲከፈት በለ በጊዜው ዝናብ ይሰጥሃል በለ። ሰማይ ሲከፈት በለ የእጅ ስራ ይከናወናል። ከሰማይ የሚወርድልህ ነገር የለም በለ። ነገር ግን በለ ሰማይ በመከፈቱ የአንተ የሆነው ነገር ሁሉ በእግዚአብሔር አብሮነት ይከናወንልሃል። Bible የሚነግረንን ተመልከቱ። Bible የሚነግረንን እንዲህ ይላል፣ እግዚአብሔርም ከዮሴፍ ጋር ነበር። እግዚአብሔር ከማን ጋር ነበር? የሚሰራውም ይከናወን ነበር። ውጤቱ የማን ነው? የጲጢፋራ ነው። ነገር ግን ማን አብሮት ስላለ ነው የሚከናወነው? አስራትህን ስከፍል ሰማይ በላይ ይከፈታል ሲባል በሌላ አማርኛ ካልከፈልኩ ሰማይ ይዘጋል። No, that's principle። ስርዓቴ ብሎ አይደል ያለው? በስርዓቴ አልሄዳችሁምና በእርጉማን እርጉም ናችሁ። እሺ ልጠይቃችሁ፣ አንተነፍስም በሉ እስኪ፣ 5 ደቂቃ እንጹም። አሁን የምግብ ጾም ጾመን እናውቃለን። በአዳር ጸሎት የእንቅልፍ ጾም ጾመን እናውቃለን አይደል? ውሃም ምንም ሳንጠጣ ጾመን እናውቃለን። እስኪ አንድ ጊዜ 5 ደቂቃ አየር ጹሙ። ትችላላችሁ? አትችሉም። ለምንድን ነው ማትችሉት? ካልተነፈስክ በመርሁ መኖር አትችልም። ልክ ኦክስጅን ወደ ጭንቅላት መሄድ ሲቋረጥ immediately faint ታደርጋለህ። ኦክስጅን ሲያጣ ጭንቅላት ይዘጋል። ልክ lock ሲያደርግ faint ታደርጋለህ። ኦክስጅን በማጣት ከቀጠለ ትሞታለህ። ሲያንቁ እኮ አየር ነው የሚያሳጡክ። የታነቀ ሰው ይሞታል እኮ ሲባል አየር ነው እንጂ ክሩ እንደ ጎራዴ አንገቱን ይቆርጠዋል? አይቆርጠውም። አየር ነው የሚያሳጣው። አየር ነው የሚያሳጣክ። መርህ ስለሆነ ነው የምተነፍሰው። መርህ ስለሆነ ነው የምታረገው። እግዚአብሔር መርህ እንድትከተሉ ነው የሚፈልገው እንጂ እግዚአብሔር አንዳች እንደሚጎለው በእናንተ ገንዘብ ለመጠቀም የሚሞክር አምላክ አይደለም። እግዚአብሔር በአንተ ገንዘብ አይደለም። ከሰጠው ያለው ለዚህ ነው። ከሰጠ በኋላ ነው ስጠኝ የሚልህ። እሱ ሳይሰጥ ስጠኝ አይልም። መጀመሪያ ተቀበል። ሁለተኛ ዛሬ ምሳሌ መጽሐፍ ላይ እናወጣለን። ምሳሌ መጽሐፍ ምዕራፍ 3 በመስጠት የሚፈጠር ነገር አለ። ምሳሌ መጽሐፍ ምዕራፍ 3 ቁጥር 5 ስሙ ምን እንደሚል፣ በፍጹም ልብህ በፍጹም ምንህ በእግዚአብሔር ምን በል በራስህ ማስተዋል። Okay፣ ይሄ ስለ መስጠት ነው የሚያወራው አይደለም። ስለ መስጠት አይደለም። ስለ መስጠት አይደለም። ግን ከታች ያለውን ሊነግር ሲል መጀመሪያ እምነት ይጠይቃል አለ። ይገባችኋል ምለው? ተመልከቱት። ቀጥሎ የሚለውም በመንገድ ሁሉ እርሱን ምን በል በእርሱም እርሱም ጎዳናህን ምን ይልልሃል። አያችሁት? ከታች ያለውን እንድታምን የላይኛው የልብህን አቀማመጥ አስተካክል ይላል። ልብህን ለውጥ ይላል። ለምን? በሁለት ሐሳብ የምታነክስበት መንገድ እንዳይሆንብህ፣ ሁለትነት የሚፈጠርበት መንገድ እንዳይሆንብህ። ምን እንዳለ ታውቃላችሁ? በፍጹም ልብህ በእግዚአብሔር ታመን፣ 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 ታመን። በፍጹም ልብህ በእግዚአብሔር ታመን። ቀጥሎ በራስህ ማስተዋል ምን አትበል፣ አትደገፍ። አንድ ጊዜ ልጆች ደወሉልኝና ከውጭ ሀገር ስባርካቸው ጌታ ጌታ ያለኝን ነው የምነግራቸው። ልባቸውን ወደፊት ያንሱ፣ ወደ ኋላ ይመልከቷል። ምን ማለቱ ነው? Brother፣ ልብህን ወደፊት አንሳ፣ ወደፊት ህይወት ወደፊት ነው ምናምን እያልኩ ወደፊት push አደርገዋል። ልጁ ሲነግረኝ በቃ በሚኖረው ኑሮ ላይ እሱ confidence ያለው በምን ነው? በትናንትና ነው፣ በተከፈለው ደሞዝ፣ ባለው አቅም ነው። በትናንትና ላይ አትደገፉ። በፍጹም ልብ በእግዚአብሔር ምን በል ታመን አለና በራስህ ማስተዋል ምን አትበል፣ አትደገፍ፣ አትደገፍ። የራስህን ማስተዋል አማራጭ አድርገህ አትያዝ። አስራት ከሰጠው የዚህ ወር የቤት ኪራይ ከየት ይመጣል? የቤት ኪራይ ወደፊት ነው ወደ ኋላ ነው? ይሄ ሁሉ ብር ሰጥቼ ምን ያደርጉታል? እንዲህ ደግሞ ብከስርስ? ክስረት ወደፊት ነው ወደ ኋላ ነው? አሁንማ እጅ ላይ አለ እኮ ገንዘብ። ስጋት የገባብህ ለካ ወዴት ነው? ወደፊት ነው። ከዚህ የተነሳ ኑሮውን trust የምታደርገው ወዴት ነው? ወደ ኋላ። እምነት ወዴት ነው? ወደፊት። እግዚአብሔር favor የሚሰጥ ወዴት ነው? ወደፊት። አንተ ከፍለህ ዞር ስትል ምን favor እንደሚገጥም ታውቃለህ? ምን ደጅ እንደሚከፈት ታውቃለህ? አታውቅም። አየህ፣ ምን እንደሚከፈት ከፊት አታውቅም። ምን እንደሚመጣ አታውቅም። ግን ምን ትላለህ ስታስበው? እጅ ላይ ባለው ነው የምትጀምረው። እንዴት ነው የሚሆነው? ምንም የለኝም፣ ከየት አመጣለሁ? መንገዶች በራስ ማስተዋል ማለት ታያለህ። ከዛስ የለም በቃ ትላለህ። እምነት ሞተ። No፣ በእግዚአብሔር እታመናለሁ ስትል ስለ ነገ፣ እያንዳንዷ ድርጊትህ ስለ ነገ የተሻለ ቀን ይመጣል። ከጎን ላለው ሰው የምትከፍለው አስራት በለው፣ benefit ኡ secure የሆነ ነገ ከፊት እንዲኖር ያደርግሃል። የተጠበቀ የተከለለ ነገ እንዲኖር ያደርጋል። ነገክ ምን አለ? ተማምነህ ትወጣለህ፣ ተማምነህ ትገባለህ። መተማመን የሚያቅትህ እኮ በፍጹም ልብ በእግዚአብሔር ካልታመንክ፣ በራስ ማስተዋል ከተደገፍክ፣ በመንገድ እሱን ማወቅ ምን አትልም፣ አትችልም። ሰው ሲታመን በመንገዱ እሱን ያውቀዋል። ከመታመን ነው የሚጀምረው። ቀጥሎ ያለውን ቃል እዩት። በራስ አስተያየት ጠቢብ አትሁን። ለምን? እግዚአብሔርን ፍራ፣ ከክፋት ምን በል፣ ራቅ። አንዳንዱ ደግሞ አስራት መስጠቱን ለኃጢአት license ያደርገዋል። የምሬን እኮ ነው የምላችሁ። License ያደርገዋል፣ የኃጢአት license። ፓስተሩን ነው የምትሸውደው እንጂ ሰማይን አትሸውድም። ሰማይን አትሸውድም። ሰማይ የሚከተለው ልብህንና እምነትህን፣ ልብህን ከክፋት መራቅህን ነው ሰማይ የሚከተል። በራስ አስተያየት ጠቢብ ከሆንክ ግን የራስህን አስተያየት ታቀምራለህ። እንዲሁን እንዲሁን፣ ከዛስ ችግር የለውም፣ ክፉም ቢሆን በዚህ በዚህ ያልፋል። እንትኑ በዚህ ነው። አሁን ጌታ ሰጠውት አልሰጠውት ምን መንግስቱን አስበሃል? ምን ምናምን የምትለው መንግስቱ ላይ ደግሞ ያንተ responsibility አስበሃል፣ ያንተ ኃላፊነት እንደሱ ነው ማሰብ ያለብህ። አየህ፣ ከክፋት መራቅ ግዴታህ ነው። ከክፋት ራቅ ይላል። ቀጥሎ ያለውና ተመልከቱት። ይህ ለስጋ ምን benefit። አንዳንድ ሰው የሚሳሳተው ምን እንደሆነ ታውቃላችሁ? አስራት ከፍሎ ገንዘብ ይጠብቃል። ለምሳሌ 100 ብር በኢትዮጵያ ይሰጥና $100 በአሜሪካ ይጠብቃል። አይደለም? እንደሱ ነዋ። እንደሱ ነው expect የምናደርገው። ለእግዚአብሔር ሰጥቶ። ኬኔት ኮፕላንድ ምን አሉ? አንድ ጊዜ church አሉ፣ no, ኬፍሎ ዶላር የሚባለው prosperity ሰባኪ ነው። ቸርቹ ላይ አለ አንድ businessman የታወቀ ሚሊዮነር ጌታን አገኘ። ጌታን ሲያገኝ ተማረ። Give and take፣ ስጡ ምን ይላል? ይሰጣችኋል። በምትሰፍሩበት ተጨንቁ ተጠቅጥቁ ምን ይላል? ይመለስላል። ሰውየው በዓለም ቢዝነስ አንደኛ ነው። ኃይለኛ mind ነው ያለው። ከዛ ገንዘቡን ይዞ መጥቶ church ሰጠ፣ ምናምን ሰጠ። በሌላ አማርኛ ይሄ ሰውዬ ምን እንደጀመረ ታውቃላችሁ? ልክ የሆነ ኢንቨስትመንት እንደሚጀምር ብሩን ይዞ መጥቶ ምን እኔ ስራ ሰራተኛ ምናምን አደከመኝ፣ እግዚአብሔር ቤት invest ባረግ ከእግዚአብሔር 100 እጥፍ ምን እላለሁ አጭድ። ከዛ አየውና ኬፍሎ ዶላር ምን አለው? Why you give አለ። ለምንድን ነው የምትሰጠው? What is the reason? ልባችሁን check አድርጋችሁ ታውቃላችሁ? ለምንድን ነው የምትሰጡት? Why you give? የምትሰጥበት ዋጋ ትከፍል። ለምን? ለማ ብለህ? ለዘላለም ነው? ለ church መሪዎች ነው? ለሃይማኖት ብለህ ነው ወይስ ለእግዚአብሔር መንግስት ብለህ invest የምታደርገው፣ የምትሰጠው፣ የምትከፍለው?
እያንዳንዷን ነገር በመንግስቱ ሐሳብ የምታካፍለው reason ምንድን ነው? ምን እንዳለ ታውቃላችሁ? ፈውስ ለስጋ ፈውስ አለ። እኔ አሁን እንደው ቤቴን ዞር ብዬ ባይ ማለት 2 ቀን አይሆንም ልጆቼን ሆስፒታል የወሰድኩበት። 2 ቀን ሆስፒታል የተኛ ሰው የለም። ይገባችኋል የምለው? ለስጋ ምን ይላል? ፈውስ። በ10 ዓመት ትዳር እየኖርክ ፈውስ አለ። ጤነኛ ነው ቤት። It's not because of you, it's a divine protection። ምክንያቱም መጽሐፍ የሚያስቀምጠው ምን ብሎ ነው? ይህ ለስጋ ምን ይሆንልሃል? ፈውስ ይሆናል። ለአጥንት ደግሞ ምን ይሆናል? ጠገን፣ strong ትሆናል። አጥንት ጠንካራ ይሆናል፣ ይጠገናል። መረቅ ስንጠጣ ድሮ አጥንት የሚጠግን ነው አይደለም የሚባለው? አጥንት ይጠገናል ማለት strong፣ ብትጋጭ ብትወድቅ ምን ቢል ቢገፉ አትወድቅም። Strong bone ነው ያለክ፣ ጠንካራ አጥንትን ያለ። አጥንቱ ለስላሳ የሆነ ሰው ቶሎ ይታመማል። አጥንቱ ለስላሳ የሆነ ሰው ቶሎ ይጎዳል። በሽታም ቶሎ ነው የሚጥለው። ሰውነት ለምንድን ነው እናቶቻችን ቶሎ የሚጀረግፉት? ሲወልዱ ከአጥንታቸው ነው ልጁ የሚወስደው። ስለዚህ በወለዱ መጠን አቅማቸው ምን እያለ ይሄዳል? እየደከመ ይሄዳል። ለምን? አጥንታቸውን ስለሚበላው። ልጅ በጸነሱ ቁጥር ከአጥንታቸው ነው የሚወሰደው የሚፈልገው ነገር። ወገኖቼ፣ አጥንት ጠገን ይሆናል ማለት you become strong ማለት ጠንካራ ትሆናል። Give up አታረግም። In mind, in business, in family, every side strong ሆነህ ትቆማል። በሆነ ወሬ ሰምተህ አትናወጥም፣ አትናወጥም። Why? Benefit ነዋ። እግዚአብሔር benefit ነው ያለው። ለስጋ ፈውስ ለአጥንት ምን ይሆናል? ጠገን። እስኪ ይችን ቃል ፍቷት። ለድሃ የሚሰጥ ለእግዚአብሔር ያበድራል። ለእግዚአብሔር ያበድራል። ለድሃ ምን የሚል? የሚሰጥ ለእግዚአብሔር ያበድራል። ቀጥሎ ያለው ቃል ምንድን ነው የሚለው? በመከራውም ቀን እግዚአብሔር መኝታውን ምን ይላል? ምን ማለት ነው? መቼም አዲስ ኪዳን ላይ ላያችሁ ሰዎች ያነጥፍለታል። ጌታ አንስቶት አልጋ አንጥፎ መልሶ አያስተኛው። እንደሱ ነው። አዲስ ኪዳን ምንድን ነው የሚለው? አልጋን ተሸክመህ ሂድ። በጣም ብዙዎቻችን በ kingdom ውስጥ ካሉ መርሆች የመስጠት፣ የመሰዋት፣ በእግዚአብሔር መንግስት ላይ የኛ የሆነውን መሰዋት፣ invest ማድረግ የሚያመጣውን benefit አናውቅም። ስጡ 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 ብቻ ነው የሚባለው። No, benefit አለው። አንድ ሰው ላሳያችሁ። ጌታ ኢየሱስ ያቺን ግሪካዊ ሴት ምን አላት? ምን አላት? ግሪካዊ ሴቷን ታላቅ እምነት የተባለችውን የልጆችን ምግብ ለውሾች ምን አይልም፣ አይሰጥም። Understand አደረጋችሁት? ስሙ። አንድ መኮንን፣ ሮማዊ መኮንን ሲመጣና ካህናት መጥተው ኢየሱስን ምን አሉት? እንኳንና ገና ጌታ ሳይነሳ ኢየሱስ አይደለም እነ ጴጥሮስ አሕዛብ ቤት ሲገቡ church ለሁለት አልተከፈለችም። የሚገርማችሁ ጌታ የልጆች ምግብ ምናምን አላለም። እቤቱ አደለም አሕዛብ ቤት ገብተህ ኃጢአተኛ ብለው የሚያስቡት ቀራጭ አይሁዳዊ ቤት ከገባ ምን ያህል እንደሚቃወሙ ታውቃለህ። ጌታ ኢየሱስ ሰውየው ቤት ነው የሄደው። ወደ ቤቱ ሲሄድ ሰውየው መልእክተኛ ልኮ ጌታ ሆይ ከቤቴ ጣራ በታች አትግባ፣ ቃል ብቻ ተናገር ይፈወሳል። ሚስጥሩ ምንድን ነው?
ካህናት መጥተው ምንድን ነው ያሉት? ጌታን ህዝባችንን ይወዳል። ስሙኝ፣ ህዝባችንን ይወዳል። አንድ፣ ሁለተኛ ምኩራብ ሰርቶልናል። ሶስተኛ ልጁን ልትፈውስ ይገባሃል። ካህናቱ እኮ ናቸው የሚሉት ኢየሱስን። ህዝባችንን ይወዳል፣ ምኩራብ ሰርቶልናል፣ ልጁን ልትፈውስ ይገባሃል። ይገባሃል እኮ ይህንን ልታደርግለት ይገባል አሉ። ጌታ ወደ ቤቱ ሄደ። ቆርኔሌዎስ አሕዛብ ነው አይደለም? ድንገት አንዳንዶቻችሁ አይ ካህናቱ በዘመድ ሰርተው ነው ልትሉ ትችላላችሁ። የዘመድ ጉዳይ ነው። ድንገት ለካህናቱ ሙስናም ሰጥቶ ሊሆን ይችላል ኢየሱስን ያሳመኑት። ቆይ እኔ ላሳያችሁ። ሰማይ ሙስና አይቀበልም። ሰማይ በአካልም አይገናኝህም። መልአክ ከሰማይ መጣ። ቆርኔሌዎስ ሆይ፣ አሕዛብ ነው። ቆርኔሌዎስ ሆይ መስዋዕትህን እግዚአብሔር አስቧል። ከወንጌሉ ውጪ እንዳትሆን መስዋዕትህን አስቦ መልአክ ከሰማይ ላከልህ። Church ሳይመጡ በጣም አሪፍ የሆኑ ልጆች እንዳሉ ታውቃላችሁ። Church የማይመጡ፣ እኛ church ናዝሬት አንደኛው ልጅ ሲመሰክርልኝ፣ አሁን በጣም አገልጋይ ነው። ያኔ ሲመሰክርልኝ church አልመጣም አለ። Church አልመጣም ነበር፣ ግን አስራቴን ልካለው፣ የሆነ መዋጮ አለ ሲባል እህቶቼ ይዘውኝ ሲሄዱ እሰጣለሁ፣ ደስ ይለኛል አለ። የእግዚአብሔር ቤት፣ you know what፣ ከሆኑ ሰዎች ጋር ተጣልቶ ተጣልቶ ማለት ነው። ሰዎቹ ጠንቋይ ቤት ሄደው ሲያስነግሩበት it's not operate፣ አልሰራበትም። ሰማይ እንደሚያየና አንዳንዱ እግዚአብሔር ቤት ቁጭ ብሎ ልቡ ከእግዚአብሔር ጋር አይደለም።